የቲክቶክ platform ፈላጭ ቆራጭና በተለያዩ ወጣ ያለ ንግግሮቹ የሚታወቀው ዮኒ ማኛ የገጠመው ምን ይሆን? ከጥቂት ወራቶች በፊት ጌታ ኢየሱስ ክርስቶስን ተቀብሎ የውሃ ጥምቀትን አድርጎ ወደ እግዚአብሔር መንግስት የተጨመረው ዮኒ ማኛ ወይንም በሙሉ ስሙ ዮናስ ሙሉነህ ወደ ወንጌል አማኝ ህብረት መቀላቀሉን ተከትሎም እጅግ ከባድ ነቀፌታዎች ተሰንዝረው አድምጠን ነበር። ሆኖም ግን አሁንም ድረስ በእግዚአብሔር ቤት የጸናው ዮኒ ማኛ ዛሬ ላይ ግን ከባድ ፈተና ገጥሞታል። ይህንንም ተከትሎ ነብይቷ እንድረስለት ስትልም ተማጽኗንም አድርሳለች። ዮኒ ማኛ የገጠመው ምን ይሆን? ከነብይቷስ የተደመጠው እንድረስለት ያስባለው ተማጽኖ ምንድነው የሚለውንም እንዲሁ በቆይታችሁ ከአንደበቷ ታደምጡታላችሁ። ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘወትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ የሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን። ወደ ያዝንላችሁ መረጃችን ስናልፍ፣ ከሰሞኑ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለው በመላው የኢትዮጵያ ሕዝብ ወይንም በማህበራዊ ሚዲያ ተጠቃሚዎች ዘንድ እውቅናን ያካበተው ቲክቶክ platform ላይም ከ800 ሺህ በላይ ተከታይ ያለው ወደ ወንጌል አማኞች ህብረት መቀላቀሉን ተከትሎም በብዙዎች ከዚህ ቀደም ሰልሟል፣ የኦርቶዶክስ ቤተክርስቲያን ተቆርቋሪ ነበር፣ አሁን ደግሞ ጴንጤ ሆነ በማለትም ተራ የቃላት ውርጅብኝ ሲሰነዝሩበት ያደመጥን ሲሆን፣ እንዲሁም በሌላ በኩል የመዳን ጥሪ ባገኘበት መንገድ በነቢይት ብርቱካን ላይ በተነሳው የተቃውሞ በትር ምክንያትም ጥቂት የማይባል ትችትን ያስተናገደው ዮኒ ማኛ ዛሬ ላይ ያልተጠበቀ ነገርን አስተናግዷል። ይህንንም ተከትሎ በብዙ ወንጌልን በዩቲዩብ ገጿ ላይ ስትመሰክር፣ እውነትን ከመጽሐፍ ቅዱስ ጋር እያጣቀሰች ስትመሰክር ስትናገር የምናደምጣት የእግዚአብሔር ሴት እጸገነት ለዮኒ ማኛ እንድረስለት ስትልም መልእክቷንም አድርሳለች። ታዲያ ለዮኒ ማኛ እንድረስለት ያስባለው በዮኒ ማኛ ላይ የደረሰው ክስተት ምን ይሆን የሚለውንም ከአንደበቷ እንድታደምጡት ጋበዝን።
ሰላም ወገኖች፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? ጌታ የተባረከ ይሁን። እታችሁ ጸገነት ነኝ። መልእክቴን share እና subscribe አድርጉልኝ please፣ share አድርጉ ለብዙዎች ድረስ። ለምን በጣም የወቅቱ ጠቃሚ መልእክት ነው። እንግዲህ ያው ያለ እድል ሆኖ የኔና የናንተ ነገር በዚህ ዘመን ሁሌ ነገራችን በቃ በዚህ በሚዲያ ነው። ክፉም ደጉም ምክሩም ቁጣውም ስድቡም በቃ ድብልቅልቅ ብለናል። በዚህ መሀል ደግሞ እግዚአብሔር ለሰዎች እንድንደርስ የተጠቀመበት መንገድ በዚህ ወቅት ይሄን ሚዲያ ነውና ዛሬ በዚህ ሚዲያ የማስተላልፈው መልእክት የመጨረሻ ለዮኒ ማኛ የመጨረሻ መልእክቴን፣ ዮኒ ማኛ በጣም አስደንግጦኛልና በጣም ስላስደነገጠኝ፣ ለዮኒ ማኛ በጣም ስለፈራው፣ በጣም ስላዘንኩ እኔ ምን ብዬ እንደምገልጸው አላውቅምና ዛሬ ስለሱ ነው የመጨረሻ መልእክቴ ነው። እኔ ሁለተኛ አይለምደኝም ዮኒ ማኛ፣ ሁለተኛ ለአንተ ምክር ከዚህ በኋላ አላመጣም። ምክንያቱም በጣም የተረጎምክበት የተረዳህበት ሁኔታ ሰሞኑን የሰማሁት ነገር እኔ ለራሴ ብዬ ወስጄዋለሁና በጣም አስደንግጦኛል ወንድም አለም፣ በጣም በጣም። Anyways ስለ ዮኒ ማኛ ነው የመጨረሻ መልእክቴ ነው። ሁላችንም ተረባርበን ይህን ሰው ማዳን አለብን። ሁላችንም ተረባርበን ይህን ሰው መስመር ማስያዝ አለብን። አለበለዚያ በቃ የዮኒ ማኛ ጥፋት ወደ ጥፋት መንገድ እየሄደ ነውና ያስጠይቀናል፣ በጣም ያስጠይቀናል። በጣም በተለይ አጠገቡ ሆናችሁ ሆይ ሆይ ያላችሁት፣ አጠገቡ ሆናችሁ በቅርበት ያገኛችሁት ሰዎች ለዮኒ ማኛ ህይወት ተጠያቂ ናችሁ ብዬ ነው ማምነው። ለዮኒ ማኛ መንፈሳዊ ህይወት በጣም ተጠያቂዎች ናችሁ ብዬ አስባለሁ። እኛም እንኳን የአቅማችንን መቼም እንደ አማኝ የዮኒ ማኛ ወደ ክርስቶስ ሲመጣ እንደ አማኝ በጣም ተደስተናል። አይደለም ዮኒ ማኛ በዓለም ታዋቂ የነበረው ቀርቶ ማንም ሰው ወደ ጌታ ሲመጣ በጣም ደስታ ነው የምንደሰተው። እኛ ለወሬ አይደለም፣ ሆይ ሆይ ለማለት አይደለም፣ መንፈሳዊ ፖለቲካም አይደለም። እና እኔ በጣም ከልቤ የሆነ፣ በእውነት ከልቤ የሆነ ምክር ለዮኒ ማኛ ጠብ ማይል ከትንሿ በቃ ከትንሿ እህት፣ እቺ ንጹህ አይምሮ ካላት እህት፣ በእውነት የራሴን የደረሰብኝን የራሴን አርጌ መክሬ ነበረ። ዮኒ ማኛ መክሬ ኃላፊነት ወጥቼ ነበረ። አሁን ግን እያየው ያለው ነገር በጣም ያስደነግጣል። ወንድም አለም፣ what's going on? What's going on? ዮኒ ማኛ፣ what's going on? What happened? What happened? በጣም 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 የሚያስደነግጥ ሁኔታ ውስጥ ነው ያለው አሁን፣ የሚያስደነግጥ። ይችን ባልናገር በኋላ ይቆጨኛል።
ስለዚህ ከሰማኝ ስማኝ ወንድም አለ። ከዚህ በኋላ ዮኒ ማኛ የሚባል ነገር በጓዳ ጸልያለሁ እንጂ አንድ ነገር ስላንተ አልናገርም። This is my last advice, brother, my last advice ላንተ። እግዚአብሔር የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። አባት ሆይ አመሰግናለሁ ስለ እያንዳንዱ ስለሚሆነው ነገር ጌታ ሆይ፣ ስለሰበሰብከን፣ በፍቅር ስለያዝከን፣ እኛን ደግሞ እግዚአብሔር አባት ሆይ ያንተን መንፈስ ውስጣችን አስቀምጠ እግዚአብሔር ሆይ ብርሃን ሆኖልን ጌታ ሆይ ለሌሎች ደግሞ ብርሃን እንድናበራ ስለረዳህን ጌታ ሆይ፣ በስምህ ስለተጠራን፣ ታሪካችን ስለተቀየረ፣ እኛ ያንተ ስለሆንን ጌታ ሆይ ስለ ፍቅር፣ ስለ ምሕረት፣ ስለ ቸርነት እናመሰግንሃለን። ይህን ጊዜን ሰዓት ደግሞ ባርክ እግዚአብሔር ሆይ፣ የሚሰሙ ጆሮች ይከፈቱ። መልእክቱ ለሚደርሰው ሰው በተለይ ለወንድሜ ለዮኒ ማኛ ጸልያለሁ። እኔ ዛሬ በእውነት ጸልያለሁ። እውነተኛው ያንተ ብርሃን እንዲበራለት፣ ወደ አንተ እንዲመጣ በጌታ በኢየሱስ ክርስቶስ ስም አንተ ልቡን እንድትነካ እግዚአብሔር ሆይ ከሰውኛ ግርግር እንዲወጣ በጌታ በኢየሱስ ክርስቶስ ስም እየወሰደ ካለው እያሳሳተ ካለው መንገድ እንዲመለስ በጌታ በኢየሱስ ክርስቶስ ስም ቆም ብሎ እንዲያስብ ጌታ አንተን እንዲያስብ relationship ኡ ከአንተ ጋር ብቻ እንዲሆን ለወንድሜ ለዮኒ ማኛ ዛሬ ጸልያለሁ። እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። የአንድ ሰሞን ጭብጨባ እንዳይሆን፣ የአንድ ሰሞን ግርግር እንዳይሆን፣ የአንድ ሰሞን እንዳይሆን አባዬ በክብር እንድትገልጠው፣ አንተ ለፈለግከው ዓላማ እንድትጠቀምበት፣ ያንተን ነገር እንዲያይ ጌታ ሆይ ከሰዎች ላይ አይኑን እንዲያነሳ በጌታ በኢየሱስ ክርስቶስ ስም ስለ ወንድሜ ስለ ዮኒ ማኛ እጸልያለሁ። ጌታ ሆይ እኔ የእሱን ህይወት ለአንተ አሳልፌ የሰጠው አባዬ፣ ለአንተ አሳልፌ የሰጠው፣ እጁን ያዘው፣ እርዳው ጌታ ሆይ ከክብሩ እንዳይወርድ አባዬ ያንተን ክብር ብቻ እንዲያይ፣ የሰዎችን ክብር ሳይሆን፣ የሰዎችን ጎሽጎሽታ ሳይሆን፣ የሰዎችን እውቅና ሳይሆን ያንተን ክብር አንተ ያየህለትን እንዲያይ ለወንድሜ ለዮኒ ማኛ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ አባዬ። ይህን መልእክት ደግሞ እንዳስተላልፍ ስለረዳኸኝ ተባረክ። ለእሱ ብቻ ሳይሆን ለብዙዎች መልእክት ስለሚሆን ተባረክ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ ይሄ መልእክት በእውነት ነው የምላችሁ ለዮኒ ማኛ ነው። የመጨረሻ ምክሬ ነው። የመጨረሻ ከልብ የሆነ። ባለፈው ጊዜ ታስታውሳላችሁ፣ ማንም ያልመከረህን ምክር፣ ከማንም ያልሰማኸውን ምክር አስተላልፌልህ ነበር። እንደሰማኸው ደግሞ አውቄያለሁ። አንተ ግን interpret ያረክበት መንገድ፣ የተረዳህበት መንገድ ግን በጣም አስደንግጦኛል፣ በጣም አሳዝኖኛል። እኔ እኮ በጌታ እህትህ ነኝ ወንድም አለ። እኔ እኮ ለአንተ ወደ ጌታ መምጣት ልቤ በደስታ ጨቤ ረግጣለች። በጣም እኮ ተደስቻለሁ። እግዚአብሔር አንድ ሰራተኛ ጨመረ ብዬ፣ እግዚአብሔር አንድ መልእክቱን የሚያደርስለት መጣ ብዬ፣ እግዚአብሔር አንድ የእሱ የሆነ እንደ ልቡ የሚያዘው አገኘ ብዬ ማለት ነው። ከአንተ ግን የተሰጠው ምላሽ ያስደነግጣል ወንድም አለም። What happened to you? ምን ነካ ዮኒ? ምን ነካ? ግን በአንተ አልፈርድም። አሁን ለመሰላችሁ የነካን መንካት ይለያያል። ክርስቶስን እንዴት እንዳገኘን ይለያያል። ራሱ ቀጥታ መጥቶ ሲነካችሁ ይሄ የሰውኛ ነገራችሁን ወዲያውኑ ሙልጭ አድርጎ ጥሎ መንፈሳዊ አይናችሁን ይከፍትላችሁና የቆማችሁበትን ታዩታላችሁ፣ አቅጣጫዎቻችሁን ታያላችሁ። አሁን ዮኒ ማኛ ወደ ዳነበት መንገድ ስንመጣ ዮኒ ማኛ ቲፎዞ ነው የተከተለው። ምንድነው ቲፎዞ ብትሉኝ፣ በዚህ በኦርቶዶክስ በኩል ችግር ተፈጠረ። ኢየሱስ ቤዛ ነው፣ እመቤታችን ቤዛ አይደለችም የሚል ነገር ተፈጠረ። ስሙኝ ይህን በትክክል። ዮኒ ማኛ የክርስቶስ ፍቅር አይደለም የገባው። በዛ ሰዓት በዛ በተነሳው ነጥብ በተነሳው ግርግር ሚና ጎራ ነው የያዘው። አሁን የሆነ ጎራ ውስጥ ገብተዋል። ያኛው የሚቃወም ይሄኛው የሚደግፍ ማለት ነው። አሁን እኛ የድጋፍ ጉዳይ አይደለም። ኦርቶዶክስን ለመቃወም እዚህ ጋር አልተቀመጥንም። ክርስቶስን ለመስበክ፣ እውነትን ለመስበክ፣ የክርስቶስን ፍቅር ለማሳየት፣ ወንጌልን ለመስበክ ነው እዚህ ጋር የተጠራ ነው እንጂ ኦርቶዶክስ እንዲህ ነው፣ እንትና እንዲህ ነው፣ እንትና እንዲህ ነው ብለን የሆነ ማሊያ ለብሰን ልንጫወት አልተጠራንም። ወንድም አለም ዮኒ ማኛ ደግሞ በጣም የሚያሳዝነው ነገር ራስህን ከጳውሎስ ጋር አገናኝተህ no, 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 no። ጳውሎስ እኮ ቀጥታ በደማስቆ ጳውሎስ እራሱ ነው ያናገረው። አንተ እኮ ገና የጌታን ድምፅ አልሰማህም ዮኒ። አሁን በጣም አደጋ ላይ ነው ያለው፣ ህይወት አደጋ ላይ ነው ያለው። ከዚህኛውም ከዛኛውም ሳትሆን ነው የምትቀረው። አሁን ይህን ከሰምተህ ከተመለስክ ጌታ ይናገርሃል።
ይህን ሰምተህ ከተመለስክ፣ አንተ እንዳልከው ግን በቪዲዮ ላይ ትላንትና እንደተናገርከው አንዳንድ መካሪዎች፣ ተራ መካሪዎች ተራ ደረሰህና መሳደብ ጀመርክ። ያውም ወንድሞችህን በቤት ውስጥ ያሉትን መሳደብ ጀመርክ፣ መናቅ ጀመርክ፣ ማጣጣል ጀመርክ። እኔ ይሄንን ካንተ አልጠብቅም ዮኒ ማኛ፣ ካንተ ይሄንን አልጠብቅም በፍጹም። የክርስቶስ ፍቅር ገና አልገባህም። ወደህ አይደለም ወንድሜ፣ ወደህ አይደለም። ተናግሬያለሁ እኮ እኔ። ሆይ ሆይ ብለው ለብ ለብ አድርገው እንዳያወጡ አደባባይ አላልኩህም? ብዙ የተባለለት፣ ብዙ የሚጠበቅበት፣ እናንተ ቅዱሳን ከዙሪያ ሆናችሁ ይሄን ልጅ ግራ ያጋባችሁ፣ ይሄን ልጅ በባዶ ሜዳ ላይ የሰቀላችሁ ጌታ ዛሬ ይጠይቃችኋል። የክርስቶስ ተከታይ መሆን በትህትና ነው። የክርስቶስ ተከታይ መሆን መከራ አለው ብዬ ተናግሬያለሁ። የክርስቶስ ተከታይ መሆን መሳደብ አይደለም። የክርስቶስ ተከታይ መሆን መስቀል ተሸክሞ ነው። ይሄን አልነገሩህም? አላልኩህም? አላልኩህም? ኧረ ገና ምኑ ተያዘ? ኧረ ምኑ ተያዘ? ያበላሸን እኛ ጭብጨባ በዛንና አበላሸነው ዮኒን። እናንተ ጭብጨባ በዛና ዮኒ መንገዱን ሳተ። ጣጉር ሰቀለውና ጣራ ላይ ዮኒ መንገዱን ስቷል። ስሙኝ፣ የዘመኑ ጳውሎስ ይሆናል የተባለለት የሰውን እንጂ የእግዚአብሔርን አላየም። ዮኒ የክርስቶስን ድምፅ አልሰማም፣ አልሰማም። ያለ ዕድል ሆነና አመጣጥህ ደግሞ ቀጥታ በኢየሱስ በኩል አይደለም፣ እንደ ጳውሎስ አይደለም። ስሙኝ፣ ጳውሎስ እኮ ኢየሱስ ነው የተገለጠለት። አመጣጡ ይለያል እኮ ጳውሎስ። አንተና ጳውሎስ በፍጹም አትገናኙ፣ በፍጹም። እኔ መቼም ያንተ ጉዳይ የአንድ ሰሞን ጫጫታ እንዳይሆን ብዬ በጣም ጸልያለሁ። በጣም አሁንም ጸልይልሃል። አሁንም ጊዜ ስላለ፣ አሁንም የመመለሻ ጊዜ ስለሆነ፣ አሁንም ጓዳ የመግቢያ ጊዜ ስለሆነ፣ አሁንም ከግርግር እንድትወጣ እመክራለሁ። አሁንም እየሰማ ያለው የሰው ድምፅ ነው። ገና የኢየሱስን ድምፅ አልሰማም። ዮኒ ማኛ አልሰማም። እናንተ ክርስቶስን የቀመሳችሁ የመጀመሪያ honeymoon time ኣችሁን እናንተ አስታውሱና ንገሩኝ። ሰው እኮ ማግኘት አትፈልጉም። No, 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 no። ጠዋት ኢየሱስ ነው፣ ማታ ኢየሱስ ነው። ጠዋት ወደ ጓዳ ነው፣ ከዛ መጽሐፍ ቅዱስ ነው፣ ከዛ መዝሙር ነው፣ ከዛ ከዛ ነው። ከኢየሱስ እኮ ሌላ መስማት አትፈልጉም። ያኔ እንዳገኘኝ በትኩሱ ጊዜ oh my goodness፣ ሌላ ወሬ የለም፣ ስልኩ ኢየሱስ ነው። እንደዚህ ነው የሚያደርገው የክርስቶስ ፍቅር። ሚዲያ ላይ አያስጥድም፣ አያሰዳድብም። የዳነ ሰው ንግግር አይደለም እየተናገርክ ያለው። ገና እኮ እግር ሳይጸና ቀጥላል። አሁን እንዲህ ድክ ድክ እያልክ ነው። ምንም የምትሄድበትን እንኳን አታውቅም። አሁን ጨለማ ነው። ዮኒ ማኛ መንፈስ ቅዱስ አልተሞላም። ቋንቋው አልተቀየረም። ስሜቱ አልተቀየረም። የሚናገረውም የሰውኛ ነው እንጂ መንፈሳዊ ንግግር አልገባበትም። እናንተ እኮ መጽሐፍ ቅዱስ ሳታነቡ፣ እኔ አሁን ልንገራችሁ፣ የኔ ልንገራችሁ፣ የተጠመኩ ዕለት በነጋታው፣ ጌታ ያገኘኝ ዕለት በነጋታው፣ አንደኛ እኔ ተኝቼ ከእንቅልፌ ቀስቅሶ ነው ያገኘኝ። የእኔ special delivery ነው። ተነሽ ተብዬ ከተኛሁበት፣ ሃሌሉያ ሃሌሉያ፣ ተነሺ፣ አንቺ የምትኖሪው ከዚህ በኋላ ለእኔ ነው፣ ኢየሱስ ጌታ ነው በይ ብሎኝ ነው የነካኝ እኮ እናንተ። የነካኝ መንካት እኮ ነው እንደዚህ የሚያደርገኝ እስከ ዛሬ ድረስ። ከዛ በኋላ እኔ መጽሐፍ ቅዱስ የሚባል ነገር አንብቤ አላውቅም። ጌታ ኢየሱስ ክርስቶስ ሌሊት 3 ሰዓት ተኩል፣ በሀገር ቤት 9:30 የምትሉትን የቀሰቀሰኝ ከመኝታዬ፣ ተነሽ ተንበርከክ ያለኝ። ከዛስ ኢየሱስ ጌታ ነው ያለኝ። ከዛስ ኢየሱስ ጌታ ነው አልኩኝ። ሸክሜ ወረደ። የሆነ የዛገ የብረት ጃኬት ከላይ ላይ ነው የወደቀው። እጁን ጫነብኝ። ኧረ ኢየሱስ እኮ እጁን ጭኖብኝ ነው እኔ ነካኝ። እንደዚህ መሆንለት ታዲያ ከየት የመጣ መሰላችሁ? ምንድን በምን አይነት ፍቅር እንደነካኝ እኮ ነው። ከዛ ትከሻዬ ላይ እጁን አረገ። ከዚህ በኋላ ለእኔ ነው የምትኖሪው አለኝ። ልጄ ነሽ አለኝ። ሃሌሉያ ሃሌሉያ ሃሌሉያ። እንዲህ ነው መነካት። እራሱ እግዚአብሔር መጥቶ ከነካችሁ ይነካችኋል ፍቅሩ። ዮኒ ማኛ ግን የተነካው በነብይ ብርቱካን ነው።
ኢየሱስ ገና አልነካህም ወንድም አለ። ኢየሱስ ሲነካ ማንነት ይቀየራል። ኢየሱስ ሲነካ አድራሻህን ቀይር ብዬ ነበር። ስፍራን ቀይር አላልኩ? አድራሻህን ቀይር አላልኩ? ጭራሽ እኔን እንደገና መሳደብ ጀመርክ። ኧረ እንዴት አይነት ጉድ ነው ባካቸው! ኧረ እንዴት አይነት ጉድ ነው! ኧረ እንዴት አይነት ጉድ! ኧረ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ። ያውም በወንድሞች ላይ አትነሳ፣ አትነሳ። እግዚአብሔር እኛን እንድትሰድብ አላስነሳህም። ዮኒ ማኛ ወንድሜ ስማኝ፣ እግዚአብሔር እኛን እንድትሰድብ አላስነሳህም። እንዴት ወደ ጓዳ ግባ ትሉኛላችሁ? ይሄን ሁሉ እውቅናዬን ትቼ በኋላ ተመልሼ መጥቼ ዮኒ ማኛ እባላለሁ ያኔ እውቅና ነበረኝ ብዬ እንደገና ራሴን ላስተዋውቅ ነው ወይ? ሃሎ ወንድም አለ፣ በፍጹም አልገባህም። ከፌስቡክ እና ከዩቲዩብ ግርግር በላይ እግዚአብሔር ያዘጋጀልህ አለ እኮ። እንደ ሙሴ አለ እኮ፣ እንደ ዳዊት አለ እኮ፣ እንደነ ዳንኤል አለ እኮ። ትልልቅ ነገር በሰውኛ ማይሰራ ነገር እንድትሰራ እኮ እግዚአብሔር እዚህ ጋር አዘጋጅቶልሃል። አንተ ግን ይችን ግርግር ላለመልቀቅ ይኸው ሙጥኝ ብለህ ይዘሃል። በሐዋርያት ሥራ ምዕራፍ 8፣ ምዕራፍ 1 ቁጥር 8፣ ዮኒ ማኛ ስማኝ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አንተ የተጠራኸው ለክርስቶስ ኢየሱስ ምስክር ልትሆን ነው። ሚዲያ ላይ ቁጭ ብለህ ልትሳደብ አይደለም። መንፈስ ቅዱስ አልተቀበልክም ገና። በአካባቢ ያሉ የቤተ ክርስቲያን መሪዎች፣ እናንተ በዮኒ ማኛ አካባቢ ያላችሁ የቤተ ክርስቲያን መሪዎች፣ እናንተ ዮኒ ማኛን የምታገኙ ትልልቆቹ፣ ይሄን ሰው አድኑት። ይሄን ሰው ትክክለኛ መስመር አስይዙት። በኋላ አስጠይቃችኋል። ምን አገባን? የሚገለጠው የእግዚአብሔር ክብር ነው። እስቲ ተመልሳችሁ የጥምቀቱ ceremony እዩት ዝም ብላችሁ። ዮኒ ማኛ ያደረገው ንግግር ድርቅ ያለ የፈራ እንደዚህ አይደለም። በቃ ነገሩ እንደዚህ አይደለም። ጌታ ኢየሱስን ትፈልገዋለህ? በግልህ እወቀው። በግልህ መጽሐፍ ቅዱስን አንብበህ ቁጭ ብለህ በጸሎት ጊዜ አሳልፍ። አሁንም በድጋሚ እነግርሃለሁ ከሰማኸኝ፣ ከሚዲያ ግርግር ውጣ። በክርስቶስ ኢየሱስ ግባ። በጠበበው ደጅ ግቡ ነው የሚለው እግዚአብሔር ቃል። በዚህ በማቴዎስ 7 ቁጥር 13 እና 14 ስማኝ ዮኒ ማኛ፣ ይሄ ለአንተ ነው። ባለፈው አንብቤልህ ነበር። Unfortunately you didn't listen to me። በጣም ነው I'm really sad, I'm really sad። ስሙኝ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። የዘመኑ ሐናንያ ካለ በቅንነት በታማኝነት እግዚአብሔርን ከሚያገለግሉት ጋር ያገናኝህ ወንድሜ። የእግዚአብሔር ይበልጣል፣ አሰራሩም ልዩ ነው። በበፊት አካሄድህ፣ አዋዋልህ፣ አነጋገርህ የክርስቶስ ወንጌል አይሰራም። አሁን እኮ ዮኒ ማኛ ስማኝ፣ አንድ ሰሞን አጨበጨብንልህ አይደለ? አንድ ሰሞን አወራንልህ፣ ሚዲያውን አጣበበው አይደል? አሁን ጸጥ ይላል። ዮኒ ማኛ ምን አለ? ምን አወራ? ምን አገባን እኛ? እልፍ እልፍ ነው ወደ ጌታ ስራ። አሁን ሰሚ ታጣለህ። እግዚአብሔር ደግሞ በምድር ያለው እውቅናህን ሙልጭ አድርጎ ያነሳዋል። ለምን? ለራሱ ነው የፈለገ፣ በሱ ክብር ነው የፈለገ። የእሱን ክብር ግን ካልፈለግ መውደቂያህ ነው። የበፊትንም position አታገኘውም። ሰዎቹ እንዳሉት ብዙዎቹ እንዳሟረቱብህ ይመለሳል። ዮኒ ማኛ የተረጋጋ አይደለም እንዳሉ እነሱ ያሟረቱብህ ይደርስብሃል። ጌታን ያዝ አሁን። ስሙኝ፣ ከሁለት ያጣ እንዳትሆን ፈራሁ። ከኢየሱስ ጋር መሰረትህን አጽና። ድምፁን ሰምተህ እንደ ጳውሎስ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብለው እቺ ጊዜ እንዳታልፍህ። እውነት ተናግሬ ነፃ ብወጣ ይሻለኛል። ወንድሜን አላታልለውም። ወንድሜን በቃ ጌታን አገኘ በቃ በቃ ብዬ በባዶ ሜዳ ሰማይ ላይ አልሰቅለውም።
በትክክል ጌታን አግኝቶ የጌታን መስመር ይዞ በትክክል ድኖ ማየት እፈልጋለሁ። ዮኒ ማኛ በትክክል እንደ ጳውሎስ ከክርስቶስ ኢየሱስ ከራሱ ሰምቶ አደራውን ተቀብሎ ለዚህ ለጨለማ ዘመን ወንጌልን ይዞ ወጥቶ ብዙዎችን ወደ መንግስቱ እንዲቀላቅል፣ ለእግዚአብሔር ትጉ ሰራተኛ እንዲሆን፣ ለክርስቶስ ኢየሱስ የጨከነ የወንጌል አርበኛ እንዲሆን እመኛለሁ። መቼ ድምፁን ሰማ? መቼ መንፈሱ ነካ? አግለብልበው እንዳያወጡ ብዬ ነበር። ይኸው አግለብልበው አወጡ። አውቄ ጨርሻለሁ አልክ፣ አላነብም አልክ፣ በእግዚአብሔር እግር ስር አልቀመጥም አልክ። ያልኩት የፈራሁት ደረሰ። የዮኒ ማኛ ጉዳይ የፈራነው ደረሰ። ወንድሞቼ እህቶቼ፣ እባካችሁ ለዮኒ ማኛ ይድረሰው። አግለብልበው አወጡት። ከሰማኸኝ ሰማኸኝ ወንድም አለ። ጌታ ኢየሱስ ክርስቶስን በግል ፈልገው፣ ጣዕሙን ወቀው፣ ድምፁን ወቀው። በጎቼ ድምፄን ይሰማሉ ይላል የእግዚአብሔር ቃል። የክርስቶስ ኢየሱስ በግ መሆን ከፈለክ፣ እረኛ ኢየሱስ ክርስቶስ እንዲሆን ከፈለክ፣ አሁን ካለህበት ግርግር ውጣና ቁጭ ብለህ በራስህ ጊዜ ወስደህ፣ አሁንም እደግመዋለሁ፣ የፈለገ ብትሰድበኝ it's okay ወንድም አለ፣ it's okay, it's okay። ስላልገባህ ነው የምትሳደበው። It's okay። ግባ ወደ ጓዳ። አሁን ትሰለቻለህ። Very soon, very soon everybody is gonna be tired of you very soon። በቃ እንደዚህ ነው። ብዙዎች ተነስተው ግር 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 ተብሎላቸው ተጨብጭቦላቸው አሁን የት እንዳሉ አይታወቅም። ከክርስቶስ ጋር ጸንተህ ለመቆም፣ የእግዚአብሔር እውነተኛ አገልጋይ ለመሆን ከፈለግ ጊዜውን ወስደህ የመማሪያ ጊዜ አለ። ለአንተ ብቻ እኮ አይደለም፣ የመማሪያ ጊዜ አለ። የመማሪያ ጊዜ ነው አሁን። ሰው አንደኛ ክፍል ሳይማር መቼም 12ኛ ክፍል አይዘል። መዝለል የለም። ተማር፣ ቁጭ ብለህ ከእግዚአብሔር ስር ተማር። ይሄ አንተን ለማደናቀፍ አይደለም ወንድሜ ዮኒ ማኛ፣ የመጨረሻ ምክሬ ላንተ ይሄ ነው። ከዚህ በኋላ በጓዳ ጸልይልሃል። ያንተን ውድቀት አያሳየኝ ጌታ። በእውነት ያስጀመረህ በሙላት ያስጨርስህ። አብረን ደግሞ ወንጌል እንድንመሰክር ጌታ ይርዳን። እናንተ ለዛ ነበርን የተመኘው፣ አብረን ወንጌል እንሰራለን ብዬ በቃ ጨቤ የረገጥኩት ለዛ ነበረ። እና በቃ ተመለስ፣ እሺ ተመለስ። በቃ ሰዎች ሚሉን ተውና አሁን ሙሉ focus ወደ ኢየሱስ ክርስቶስ ብቻ፣ ወደ ቃሉ ብቻ፣ መንፈስ ቅዱስ እንድትሞላ፣ መንፈስ ቅዱስ እንድትሞላ በአካባቢ ያሉ ቤተክርስቲያን ሂድ፣ ቁጭ ብለህ ተማር። እጅ ጭነው ይጸልዩልህ። እኔ ለአንተ ያለኝ ምክሬ ነው። እባካችሁ ይህን መልእክት share እና subscribe አድርጉ፣ share አድርጉት። ቪዲዮዎች አያይዛለሁ። በቃ በጣም በጣም ወሳኝ መልእክት ነው ለዮኒ ማኛ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። I hope እንግዲህ ደርሰዋል። እስቲ ደግሞ ምላሽ እንሰማለን፣ ምላሽ እንሰማለን። እኛ ከመምከር ወደኋላ አንልም። ጌታ ይርዳው። ሌሎቻችሁም በእግዚአብሔር ነገር የደከማችሁ፣ በእውነት ነው የምላችሁ፣ መሰዊያችሁ የፈረሰ እናንተ ሰዎች ወደ ጌታ ተመለሱ። ጌታ ሁሌ በሩ ክፍት ነው። ጌታ ሁሌ በፍቅር ይጠራናል። ስለዚህ ከጸሎት የቀዘቀዘባችሁ፣ በተለያየ ነገር ከቤቱ ያስወጣችሁ፣ በተለያየ ነገር ተጠምዳችሁ የክርስቶስ ፍቅር የበረደባችሁ ተመለሱ ወደ ጌታ። ፊቱን ፈልጉ፣ ከሱ ጋር time አጥፉ፣ ቃሉን አንብቡ። አሁን ከጌታ ቤት የሚያስወጣ ግርግር ብዙ ነገር አለ። እህቶቼ ወንድሞቼ፣ ከግርግሩ ወጣ ብለን ከእግዚአብሔር እግር ስር እንደ ማርያም ቁጭ ብለን ድምፁን እንስማ። ጊዜው አልቋል፣ ዘመኑ አልቋል። የጌታን ነገር አገልግለን ማለፍ ይሁንልን። ጌታ ይረዳናል። እወዳችኋለሁ። ተባረኩ። መልካም ምሽት። ኢየሱስ ጌታ ነው።
ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘወትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ የሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።